በርካቶች ስለሆኑ ይመቻችሁ።
Alright, እንዴት ናችሁ? ደግ ናችሁ? እንኳን በሰላም ቆያችሁ። ዛሬ ማውራት የፈለኩት ስለ consistency የምትለው ቃል ናት። እና አስቡት፣ የሆነ ነገር ስትጀምሩ ማለት ነው፣ ብዙ ጊዜ overthinking በጣም እናበዛለን። እኔ ራሱ especially overthink አደርጋለሁ የሆነ ነገር ከመጀመሪያ በፊት። እና ባይሳካስ ምን ይሄ ነገር መሳቅ ይሄ ነገር መሆን አለበት፣ perfect መሆን አለበት ምናምን ምናምን እላለሁ። እና ከዛ ይልቅ የሆነ አዲስ ነገር ስትጀምሩ consistent መጀመሪያ just showing up አለ፣ መጀመሪያ consistency ላይ focus ብታደርጉ። እኔ አሁን እንደ እንትን ነው የማየው፣ በቃ ልክ እንደ compounding interest ነው። በአንድ ቀን ግዴታ በጣም መሻሻል የለባችሁም። በአንድ ቀን 1% ከተሻሻላችሁ እያለ እያለ በየቀኑ 1% 1% ከተሻሻላችሁ የአመቱ መጨረሻ ስንት ይሆናል? 300 ምናምን percent ትደርሳላችሁ በአመቱ መጨረሻ ማለት ነው። ስለዚህ የሆነ ነገር ላይ የመጀመሪያው ጎል መሆን ያለበት consistency ነው። እኔ አሁን በጂምም አይቼዋለሁ፣ ቪዲዮ በመስራትም አይቼዋለሁ። በቃ የሆነ routine፣ የሆነ schedule ታስቀምጡና እሱን መከተል መጀመሪያ ላይ። ከዛ በኋላ consistent ስትሆኑ፣ show up ስታደርጉ ሁሉም ነገር ቦታ ቦታውን ይዛል። በቃ ዝም ብላችሁ እኮ show up በማድረግ የምትማሩት ነገር አለ። በየቀኑ የሆነ ነገር እየደጋገማችሁ እየደጋገማችሁ fail ልታደርጉ ትችላላችሁ። ከዛ ታዩና ታስተካክላላችሁ። እና consistency በጣም key key የሆነ ነገር ነው። እኔ ያው ጂም ከጀመርኩ አመት ከምናምን ይሆነኛል። መጀመሪያ ላይ እገባለሁ። በእርግጥ ያው ድሮ ነው የጀመርኩት high school እያለሁ፣ ግን የዛኔ ማድረጎን አላውቅም ነበር። እገባለሁ፣ ምንም አድርጎን አላውቅም፣ ምግቤ አመጋገቤን አላውቅ፣ ምን አላውቅ፣ ግን at least እሄድ ነበረ። ገብቼ ግን ያው አንዱ ማሽን ከአንዱ ጋር፣ አንዱ muscle ከአንዱ ጋር ሙሉ ሰውነቴን እያደከምኩ ምናምን ከማገኘው muscle ይልቅ የማጣው ነበር የሚበዛው። ግን ከዛ እንደዚህ on and off ክረምት ላይ break ሳገኝ ምናምን ገብቼ ምንም በቃ ይሄ እዚህ ግባ የሚባል ስራ አልነበረም፣ ግን at least habit ኡን develop እያደረኩ ነበረ። ከዛ ግን አመት ከምናምን በፊት seriously ደግሜ ገብቼ seriously መውሰድ አለብኝ ብዬ ገባው። ከዛ በቃ በሳምንት 6 ቀን ሄዳለሁ። ሰኞ ይሄን muscle፣ ማክሰኞ ይሄን muscle train አደርጋለሁ። በቃ መቅረት የለብኝም አልኩ። ብሞት አልቀርም፣ ቢያመኝ አሞኝ ራሱ ሄዳለሁ። ከ mother ጋር እየተጣላሁ፣ mother ናት ቅር እስኪሻለ ምናምን፣ በጣም ጉንፋን ካዛገኝ ምናምን 3 ቀን ምናምን እንዲሁ break ልወስድ እችላለሁ። ወይ ደግሞ ሰውነቴ በጣም የሰራ ከመሰለኝ እንዲሁ break በራሴ ልሰጠው እችላለሁ። ከዛ ውጪ ሁሌ ነው show up የማደርገው፣ ሁሌ ነው የምሰራው። እና እንደዛ በማድረጌ እየተሻሻልኩ እየተሻሻልኩ ለውጥ አምጥቻለሁ። እና same with this video stuff። አሁን መጀመሪያ ቪዲዮ ማውቀው ታሪክ አልነበረም። Editing ብትሉ ምንም የማውቀው ነገር አልነበረም። Editing አሁን እንዴት ነው አሁን edit የምችለው ምናምን አልኩ። ግን ልክ እሱም እንደዚህ ጂም ስጀምር አካባቢ quarantine ላይ ተጃጅያለሁ ትንሽ ቲክቶክ ላይ ምናምን፣ እነሱን ቪዲዮች ማስታወስም አልፈልግም። ግን ያው በቃ አላ እንደዚህ ነው የሚጀምረው። የሆነ if you're afraid፣ የሆነ insecurity ከተሰማችሁ ወይ ደግሞ የሰው judgment፣ የሰው opinion እንትን ካላችሁ እሱ part of life፣ ሰው ማውራቱ አይቀርም፣ ግን እናንተ መስራት አለባችሁ። በ anything ነው። እና እንደዛ quarantine ላይ ዝም ብዬ ጀመርኩ፣ ግን serious አልወሰድኩትም ምናምን። ከዛ ጠፋው 3 4 ዓመት ምንም 3 ዓመት ምናምን ምንም ሳልሰራ። እዛ ልክ ጂም ስጀምር የ gym vlog ኦች ምናምን ጀመርኩ። በስልኬ ነበር መጀመሪያ። እዛ ቀስ በቀስ እንዲሁ ሲል ትንሽ like follower ሲጨምር እንዲሁ ቀስ በቀስ፣ ቶሎ blow up ያደረኩ ሰው አይደለም። አንድ ቀን አንዳንድ ሰዎች አሉ አንድ ቀን ተነስቶ boom ሌላ ታሪክ ውስጥ ነው የሚገቡ። ግን የኔ ማስበው long term ነው። ቢዝነስም ሳካሄድ የራሴን product ለመሸጥ እንደዚህ በቃ አለ ዝም ብሎ just long term ነው የማስበው። እኔ ማራቶን ነው፣ 100 ሜትር ሩጫ አይደለም ለእኔ። Consistency ለእኔ በጣም በጣም key የሆነ ነገር ነው ለእኔ እዚህ ያደረሰኝ። አመት ከምናምን post ኩ፣ ግን እንዳልኳችሁ በአንድ ቀን ሁላ በአንድ ቪዲዮ ላይ እኔ follower የበለጠ ሰው ምናምን ይኖራል አለም። ግን የኔ ዓላማ እሱ አልነበረም። እንዲያውም hip hop ላይ ወይ ዘፋኝ አርቲስቶች ላይ ምናምን እንዲያውም one hit wonder የሚባል term አለ። አንዴ የሆነ አርቲስት ሲወጣ በአንዴ የማይሆን ዘፈኑ ታዋቂ የሆነለትና የማይሆን ደረጃ ላይ ከፍ ብሎ ይደርስና ያንን life ግን adapt ስላላረገ ከዛ በኋላ fail ነው የሚያደርገው። እና እኔ እንደዛ መሆን አልፈለግኩም። የኔ ችግር የለውም ቀስ ይበል። ለምን ጂምም እየሰራው ነው፣ self development ላይ ከጂም ውጭ mentality ላይ እየሰራው ነው።
ከዛ ደግሞ ምን ነገር ላይ invest ላድርግ፣ ብር ማግኘት ላይ ብዙ ነገር research እያደረኩ ስለነበር ይሄ ነገር ቶሎ እንትን ባይልም ችግር የለውም። እኔ የማስበው በቃ የዛሬ ዓመት፣ የዛሬ 2 ዓመት ምን ደረጃ ሊደርስ ይችላል የሚለው ነው። እና እንደዛ long term በማሰቤ ያው አሁን አለን እዚህ፣ we have almost ስንት over 5 million views፣ 5 ሚሊዮን views ምናምን። ግን እንዳልኩት በቃ every day, every day የሆነ ጊዜ ራሴን challenge አደርጋለሁ። የሆነ ጊዜ 30 ቀን challenge ቲክቶክ ላይ 30 ቀን በየቀኑ ል post አልኩ። ከዛ የሆነ ጊዜ for long time በየቀኑ post ነበር። በየቀኑ አንድ ቀን miss አላደርግም፣ በቀን ሁለቴ ይውላ። እና ግን ያው ሰው የሚፈልገውን ነገር ሳይሆን የምሰራው እኔ የምፈልገውን ነገር ነበር የምሰራው። ሰው የሚፈልገውን ሰርታችሁ እኮ viral መሄድ ትችላላችሁ። ድራማ ድራማ ምናምን የሆነ controversy ወይ የሆነ ነገር እንትን ብላችሁ፣ ግን እንደዛ መሄድ ስላልፈለግኩ ነበር ማለት ነው። እና ልክ አሁንም ዩቲዩብ ልጀምር ስል ዩቲዩብ እኔ ቲክቶክ ምናምን ነው የማውቀው። ዩቲዩብ ደግሞ ረጅም ነው፣ ለረጅም ሰዓት እንዴት ነው ሰው የሚያይልኝ? Boring ይሆናል። ለዩቲዩብ ደግሞ editing እንዴት ነው ያሉ editing ምናምን እንደዚህ እንደዚህ። ግን ያው ቀስ በቀስ we are here። አሁን ቲክቶክ ላይም brand deal ኦች ምናምን እያገኘው ነው እና በጣም ብዙ ሰዎች እየተዋወቅኩ ነው። አሁን event ስወጣ ምናምን ሰው ዴስቲፎ ምናምን፣ እኔ አሁን ምንም በቃ እንዳልኩት የኔ slow progress ስለነበረ ምንም ሰው ሁላ የሚያየኝ የሚያቀኝ አልመሰለኝም ነበር። ግን የሚያውቁኝ ያውቁኛል አለ ሰው ምናምን በቃ ይወጣና ስወጣ ምናምን ሰው ይመጣና ዴስጢፎ በቃ my motivation ነው ምንድን ነው ምናምን እና በጣም በቃ እያስገረመኝ ነበር ምናምን እያሉ ሰላም ይሉኛል። ባለፈው ለአንዱ thank you ምናምን ብሎ እንዴ thank you ይሄን ያህል ምን ባደርግለት ነው ምናምን ብዬ። ብቻ ይሄ result of consistency ነው። So በአጭር ጊዜ የሆነ ውጤት ካላገኛችሁ ተስፋ መቁረጥ የለባችሁ። Alright፣ ወደ Innovative Finance Lab እየሄድን ነው። ሰዓት እየሄደብኝ ነው፣ መንገዱ ተጨናንቋል። ግን ያው ምን ይደረግ፣ it is what it is። እዚህ ሀገር እንግዲህ ያው በ business wise ም እንደዛው ነው። በቃ consistency ያስፈልጋል እና consistently የሆነ ነገር ላይ እየሰራው ነው። በሁሉም ነገር in every aspect እንደዛ እያረኩ ነው እና እንግዲህ result ኡን እንግዲህ time የሚናገር ይሆናል። Time የብዙ ነገር መልስ ነው እና ከጊዜ በኋላ የምናየው ይሆናል። ስራው ሰርቷል ወይስ ዝም ብለን ነው እንትን ያለው የሚለውን ብቻ። Anyways እዛ እንሄድና ሰሞኑን እየሰራን ያለ ነው marketing ላይ ነው። So እኔ ደግሞ marketing በጣም የሚመቸኝ topic ነው። Marketing ደግሞ marketing በጣም essential ነው ለማንኛውም ቢዝነስ። ለምን product ኡ ራሱን አይሸጥም market ካላረጋችሁት። Market study ተደርጎ ምን ተደርጎ ካልተሰራበት አይሆንም እና so marketing በጣም essential የሆነ part ነው እሱ። ከዛ ደግሞ እዛ ከሄድኩ በኋላ ወደ ጂም እንሄዳለን። እዛ በቃ that's a good day። Content ተሰርቷል፣ ስራ ተሰርቷል። ከዛ ወደ gym፣ that's a good day ለእኔ። እዛ እንገናኝ።
Give me a call when you see us.
We not go far, we a go go, we go we, you go know. All of the blessings fall on my yard. Blessings they for my yard.
ሰላም ታዲያስ።
ስካይላይት እየወጣሁ ነው። እንግዲህ ከዚህ በኋላ ወደ ጂም